ይህ ገድላትና ድርሳናት በእግዚአብሔር ቃል ሲመዘኑ የተሰኘው ፕሮግራም ነው። ይህን ፕሮግራም ዘውትር ማክሰኞ በተመሳሳይ ሰዓት ይዘንላችሁ እንቀርባለን። ሁሉን መርምሩ መልካሙንም ያዙ ተብሎ በመጽሐፍ ቅዱስ ላይ እንደተጻፈ በዚህ ፕሮግራም ድርሳናትንና ገድላትን በእግዚአብሔር ቃል እንመረምራለን፣ እንፈትሻለን። እውነቱንም ለመያዝ ውሳኔውን ለእናንተ ለተመልካቾቻችን እንተዋለን።
አርሴማ ቅድስት አርሴማ ተጋድሎሽ ባለም ተሰማ።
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 እንደ ፀሐይ በራሽ በበጉ ከተማ።
አርሴማ ቅድስት አርሴማ ተጋድሎሽ ባለም ተሰማ።
ሰላም ጤና ይስጥልን፣ እንደምናላችሁ ተመልካቾቻችን። ዛሬ ደግሞ በድጋሚ ክፍል 3ን ገድለ አርሴማን ይዤላችሁ ቀርቤያለሁ። ዛሬ ብቻዬን የሆንኩበት ዋናው ምክንያት ትዙ በአጋጣሚ በስራ ሁኔታዎች ስላልተመቻት ክፍል 3ን እንዲሁ ብቻዬን ለማቅረብ ተገድጃለሁ። ምክንያቱም ብዙ ሰዎች ጠፋችሁ እያሉ በውስጥ መስመርም እየደወሉም ያሉ ስላሉ እንግዲህ ከጊዜው አንጻር እንዳይረዝም ስለፈለግን ይህንን ብቻዬን ለማቅረብ ተገድጃለሁ። ክፍል 4ን ደግሞ ከእሷ ጋር ይዘን እንቀርባለን። እንግዲህ መልካም ጊዜ ይኖረናል። አብራችሁን ቆዩ። እሺ ቅዱሳን፣ እንግዲህ ከዚህ በፊት ሁለት ክፍል በተከታታይ አቅርበናል። አሁን ደግሞ ክፍል 3ን የምጀምረው በሰኔ ገጽ 34 ላይ ያለው ጸሎተ ሰኔ ገጽ 34 ላይ ባለው ይሆናል። እንደዚህ ይላል። አንድ ሰው እጆቹን ዘርግቶ ወደ ብርክት ቅድስት አርሴማ ተመለከተና ብጽዕት ቅድስት አርሴማ ሆይ በጸሎትሽ አስቢኝ፣ መንገዴን ያበራልኝ ዘንድ ወደ እግዚአብሔር ምሕረትን ለምኝልኝ፣ የእኔን የቅዱሳን ሰማዕት ጸሎታቸውን የነዚህን የቅዱሳን ሰማዕት ጸሎታቸው ትድረሰኝ አለ። ከሰማይም ቃል አሜን አለው ይላል። ደግሜ ላንብበው። አንድ ሰው እጆቹን ዘርግቶ ወደ ብርክት ብጽዕት አርሴማ ተመለከተና ብጽዕት ቅድስት አርሴማ ሆይ በጸሎትሽ አስቢኝ፣ መንገዴን ያበራልኝ ዘንድ ወደ እግዚአብሔር ምሕረትን ለምኝልኝ፣ የእነዚህ የቅዱሳን ሰማዕት ጸሎታቸው ትድረሰኝ አለ። ከሰማይም ቃል አሜን አለው ይላል። ስለዚህ ይሄ ክፍል እያሳየን ያለው ይሄ ሰው እንግዲህ እጆቹን ወደ ሰማይ ዘርግቶ ወደ አርሴማ ቀጥታ እንደጸለየና ከሰማይም ቃል አሜን የሚል እንደመጣለት ነው የሚናገረው። ስለዚህ ዋናው ሀሳቡ ምንድን ነው? ከሰማይ ቃል ወጥቶ አረጋገጠለት። ስለዚህ እርግጠኛ ነን፣ ወደ ቅዱሳን ጸሎት አይናችን አንስተን ብንጸልይ እርግጠኛ ነን፣ ከሰማይ እንኳን ቃል ወጥቷል የሚል አይነት ሀሳብ ነው። እና ታስታውሱ ከሆነ ኢየሱስ ክርስቶስ በዮርዳኖስ በዮሐንስ ሲጠመቅ ከሰማይ ሰማይ ተከፍቶ ቃል ወጣ ይላል። መንፈስ ቅዱስን በእርግብ አምሳያ መጥቶ ኢየሱስ ላይ እንዳረፈ እናውቃለን። እና ጎልጎታ እንዲሁ ለጸሎት ወደ ተራራ ላይ ኢየሱስ ክርስቶስ ወጥቶ ሶስቱን ደቀ መዝሙሮቹን ወይም ሐዋርያቶቹን ወደ ታች ትቷቸው በሚጸልይ ሰዓት እንደዚሁም ድምፅ እንደወጣ እናውቃለን። እና ከሰማይ የሚወጡ ድምፆች ብዙ ጊዜ የእግዚአብሔር አብን ድምፅ ስለሚናገሩ እና ማረጋገጫ ስለሆኑ በመጽሐፍ ቅዱስ ውስጥ ይሄም ወደ ቅድስቲቷ ሲጸልይ ከሰማይ ድምፅ መጥቶለታል እና እርግጠኛ ነን አይነት ነገር ነው የሚለው። ስለዚህ ይሄ ደግሞ በቀጥታ ከእግዚአብሔር ሀሳብና ከመጽሐፍ ቅዱስ ጋር የሚጋጭ ሆኖ ነው ያገኘ ነው። ምክንያቱም መጽሐፍ ቅዱስን ያየን እንደሆነ የልጅነት ባህሪ ተሰጥቶናል። በዛ በልጅነት ባህሪ ደግሞ ተጠቅመን ወደ እግዚአብሔር እንድንጸልይ እግዚአብሔር በፊት ባሪያ የነበርነውን ልጅ አድርጎን በኢየሱስ ክርስቶስ በኩል ልጅ ሆነን ቀጥታ ስንጮህ የሚሰማን አምላክ እንደሆነ መጽሐፍ ቅዱስ አስረግጦ ይነግረናል። በተለይ ገላትያ ውስጥ ገብተን በምናይበት ሰዓት ሐዋርያው ጳውሎስ ለገላትያ ሰዎች የጻፈላቸው መልእክቶች አሉ። ገላትያን ስናይ የስህተት ትምህርት በጣም ያለበት ነው እና የስህተት ትምህርትን ለመዋጋት ስድስቱን ምዕራፍ ስናጠና ሐዋርያው ቅዱስ ጳውሎስ ይህን መልእክት ጽፎላቸው እናገኛለን። ብዙ ጊዜ ወደ ሙሴ ሕግ ወደ መገረዝ እየሄዱ ያስቸግሩ ነበረ። ለዚህ ነው ገና ሲጀምር ክፍሉን ከምዕራፍ 1 ከቁጥር 7 ጀምሮ ስናይ ከሰበክንላችሁ ወንጌል ውጭ በመላእክት ልሳን እንኳን መጥተው ቢሰብኩላችሁ እንዳትሰሟቸው የተረገሙ ይሁኑ ይላል። እኛ ከሰበክነው ወንጌል ውጭ የተለየ የሚሰብኩ የተረገሙ ይሁኑ። ስለዚህ ስህተት ትምህርት እንደሚመጣ አውቆ ነው ይህንን ያደረገው። እዛ ውስጥ ገብቶም ስለነበር እንዴ ልጅነትን ጠልተን ነው እኮ አሁን እኮ እኛ ወደ አርሴማ ልጅ ነህ እየተባልን ተመልሰን ለምን ባሪያ እንሆናለን? ለምን በሌሎች በኩል እንሄዳለን? ለዚህ ነው ገላትያ 4:5 ላይ ልጆች ስለሆናችሁ እግዚአብሔር አባ አባ ብሎ የሚጮህ የልጁን መንፈስ ሰጣችሁ ይላል። ልጆች ስለሆን አባ አባ ብለን የምንጮህበትን የልጁን መንፈስ ሰጥቶናል። አሁን አባ አባ ብለን ብንጮህ የሚሰማን አምላክ ነው። እኔ ከስትንፋስህ ቅርብ ነኝ ያለን አምላክ የታመነ ነው። በእምነት በኩል ይላል ደግሞ ገላትያ 3:26 ላይ በእምነት በኩል ሁላችን በክርስቶስ የእግዚአብሔር ልጆች ናችሁ። ሁላችሁ በእምነት በኩል ሁላችሁ በክርስቶስ የእግዚአብሔር ልጆች ናችሁ ይለናል። ስለዚህ ይህንን ልጅነት ትተን ሌላ አባት ወይም ሌላ እናት አርሴማ ሰምታ ታማልደናለች የሚል ባዕድ አካሄድ አንሄድ። እንዲሁም ገላትያ 4:7 ላይ ከእንግዲህ ወዲህ ልጅ ነህ፣ ልጅ ከሆንክ ደግሞ በክርስቶስ ወራሽ ነህ። ስለዚህ የክርስቶስን ባህሪ አላወቅንም እና እባካችሁ ከእንደዚህ አይነት ነገር ውጡ። በቀጥታ ክርስቶስን መጥራት ይቻላል። በቀጥታ ከአባቱ ጋር የሚያግባባን፣ ከአባቱ ጋር ያስታረቀን፣ ከአባቱ ጋር አንድ ያደረገን፣ ወደ መንግስቱ ያስገባን ክርስቶስ የክርስቶስ ደም ብቻ ነው። ሌላ ሊሆን አይችልም። መዝሙረ ዳዊት ላይም አይተን ከሆነ መዝሙር 121 ላይ ዓይኖቼን ወደ ተራሮቹ አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው ይላል። ስለዚህ ዓይንን አንስተን ወደ እግዚአብሔር ነው የምንጮኸው እንጂ ዓይንን አንስተን ወደ ሰዎች ምንጮህ በብሉይ ኪዳንም የለም እንደዚህ አይነት ነገር። ምናልባት የአብርሃም የይስሐቅ የያዕቆብ አምላክ ተብሎ ተጠርቶ ይሆናል እንጂ እንደዚህ አብርሃምን ጠርተውት ወደ እግዚአብሔር አስታርቀን ያሉት ቦታ አንድም ቦታ ተጽፎ አናገኝም። ስለዚህ ወገኖቼ ሆይ ይሄ በቀጥታ በቀጥታ ስህተት ነው። ሰውየው ዓይኖቹን አንስቶ ወደ አርሴማ ጸለየ፣ እሷ ደግሞ ከሰማይ ደግሞ አሜን የሚል ቃል ወጣለት አማልጂን ሲላት ማለት ነው። ስለዚህ ይሄ ስህተት ሆኖ አግኝተነዋል ማለት ነው። እሺ አሁንም አልፎ ደግሞ ወደ ነሐሴ ጸሎት ገጽ 133 እስከ 134 ያለውን ነው የማነብላችሁ። ብርክት ቅድስት አርሴማን ከፍጥረት ሁሉ እመቤት ከድንግል ማርያም በቀር ከሴቶች ልጆች ሁሉ የሚመስላት የለም። እግዚአብሔር መድኃኒታችንን እንደሚወዱት እንደ መልካሞች አማላጆች ቅዱሳን ሴቶች እንደ ሳራ፣ ርብቃ፣ ራሔል፣ እንደ ሐና፣ ኤልሳቤጥ ጸጋን ረድኤትን ሰጥቷታልና። ዳግመኛ በማይዋሽ ቃሉ ለቅድስት አርሴማ ቃል ኪዳንን ሰጣት። በአንቺ ጸጋ ያመኑ ብዙ ሰዎች ይድኑ ዘንድ ማልኩልሽ። የመንገድሽን ድካምና ተጋድሎሽን አስበው ይህንን ዓለም የናቁትን ገድላቸውንም እስኪጨርሱ ድረስ እኔ እጠብቃቸዋለሁ፣ ድንግልናቸውንም እጠብቃለሁ፣ እስከ ሽምግልና አደርሳቸዋለሁ አለ። ዳግመኛም ከክርስቲያን ወገኖች በጸሎትሽና በልመናሽ ቢታመኑ አረማውያን ቢሆኑ እንኳን ስለ አንቺ በመንግሥተ ሰማያት አስደስታቸዋለሁ ይላል። እንግዲህ ወገኖች አስቡት፣ እግዚአብሔር አምላክ በልጁ የሰጠንን በልጁ የገባልን ቃል ኪዳን የማይዋሸው ቃል ኪዳን በልጁ ያገኘነው ስርየት እንደገና ተቀይሮ አዲስ ቃል ኪዳን ከአርሴማ ጋር እያደረገ ነው ያለው። በአንቺ ደግሞ በአንቺ ጸጋ ያመኑ ብዙ ሰዎች ይድኑ ዘንድ ማልኩልሽ። በማን ጸጋ? በአርሴማ ጸጋ ያመኑትን ሰዎች ማለት ነው። እና ይሄ ደግሞ ከእግዚአብሔር ሐሳብ ጋር በቀጥታ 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 የሚጋጭ ነው። እንዴ መጽሐፍ ቅዱስ እኮ የጸጋ ባለቤት እንደሆነ እግዚአብሔርን ይናገራል። እንዲሁ ኤፌሶን 1:7 ላይ ስናይ እንደ ጸጋ ባለጠግነቱ መጠን በደሙ የተደረገ ቤዛነትን አገኘን ይላል። አሁን በአርሴማ ጸጋ ሰዎች ይድኑ ዘንድ ማልኩልሽ እንደዚያው መሐላ እኮ ነው የሚያደርገው እግዚአብሔር ከእሷ ጋር። መጽሐፍ ቅዱስ ላይ ስናይ ስንጀምር መሐላ ራሱ አይፈቀድም። መሐላን መጽሐፍ ቅዱስም ይቃወማል። በላይ በሰማይ በታች በምድር በማናቸውም ነገር እንዳትምሉ ይላል። እንዲሁ በተራራ ስብከቱ ላይ ኢየሱስ ክርስቶስ ከቀደመው እንዲያታርጉ የተባለ የሚያስተምረው ከ20 ጀምሮ ስናይ ምዕራፍ 5 ተራራ ስብከቱ ላይ ለቀደመው አትማሉ፣ በሐሰት አትማሉ ተብሎ ነበር። አሁን ግን በማናቸውም ነገር አትማሉ፣ ነገራችሁ እውነት ከሆነ እውነት ነው በሉ የሚለዋል። እና እዚህ ጋር ግን ራሱ እግዚአብሔር መጥቶ ቃሉን ሽሮ ራሱ ደግሞ መሐላ ከእሷ ጋር ሲያደርግ እናያለን። እና ይሄ በቀጥታ በቀጥታ ሐሰትና ትክክል እንዴ ደግሞ እኮ የሚለው እዚህ ጋር አይታችሁ ከሆነ ዳግመኛም ከክርስቲያን ወገኖች በጸሎትሽና በልመናሽ ቢታመኑ አረማውያን ቢሆኑም እንኳን ስለ አንቺ በመንግስተ ሰማያት አስደስታቸዋል። አረማውያን ማለት የማያምኑ ማለት ነው። አሕዛብ ወገን የሆኑ የማያምኑትም እንኳን ቢሆኑ በአንቺ ጸሎት ቢታመኑ እኔ በመንግስቴ አስደስታቸዋለሁ ይላል፣ አድናቸዋለሁ ነው መልእክቱ። እንዴ መጽሐፍ ቅዱስ ልጁ ያለው ሕይወት አለው፣ ልጁ የሌለው ሕይወት የለውም ብሎ አስረግጦ ይነግረናል። በልጁ ያመነ ነው የዘላለም ሕይወት ሊያገኝ የሚችለው። በልጁ ያላመነ ፈጽሞ ሕይወትን ሊያገኝ አይችልም። ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን። አሁን ያልተቀበለ ሰው እንዴት ነው በአርሴማን ተቀብሎ ሊድን የሚችለው? አረማውያን ቢሆኑ እንኳን ስለ አንቺ በመንግስተ ሰማያት አስደስታቸዋለሁ። ሌላ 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 መንግስት፣ ሌላ ቃል ኪዳን ከዚህ በፊት አይተናል። የተክልዬን አይተናል። የክርስቶስ ሰምራን አይተናል። እዛም ላይ ተመሳሳይ መልእክት ነው ያለው። እና ወገኖቻችን እባካችሁ እባካችሁ ንቁ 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 ንቁ። Okay፣ ወደ ሶስተኛው ልለፍ። አሁን ማነብላችሁ የመስከረም ወር ገጽ 139 ላይ ያለውን ነው ማነብላችሁ። የጸሎተ መስከረም ገጽ 139 እስከ 143 ውስጥ ያለውን ቀንጨብ ቀንጨብ አድርጌ ነው፣ ሙሉን አልጻፍኩትም። ከዛ ውስጥ ቀንጨብ ቀንጨብ አድርጌ ነው ያወጣሁት መልእክቱን። በአንድ ወቅት ይላል ንጉሥ ድርጣድስ የተባለ የብዙ ቅዱሳን አንገት እንዲቆረጥ አዘዘ። ወታደሮቹም እነዚህን ሰዎች ይዘው ወደ ገደል ጫፍ ሊሰዋቸው ወሰዷቸውና እንደታዘዙት አደረጉ። አንገታቸውንም ልክ እንደተቆረጠ ቅድስት እናታችን የተቆረጠውን አንገት እያነሳች አንገታቸው ላይ ተከለችው። በዚያ ጊዜ ይህን ያዩ ወታደሮች ለንጉሡ ሄደው ነገሩት። ከዚህ በኋላ እኛም ክርስቲያን ሆነናል፣ ታላቅ ተአምር ሆኗልና ብለው ነገሩት። ከዛም እነዚህ ወታደሮች በብዙ መከራና ስቃይ እንዲገደሉ አዘዘ። እንግዲህ ንጉሱ አርሴማ ያደረገችውን ታምር አይተው እነዛ ወታደሮች መጥተው ሲነግሩት እነዚህንም እንዲገደሉ አዘዘ ነው የሚለን ይህ ክፍል። እና አርሴማ እንዴት ነው ያደረገችው ማለት ነው? እነዚህ እርሷን ተከትለው ወይም ክርስቲያን የሆኑ ያመኑ ሰዎች እንዲሰዉ ንጉሱ ባዘዘ ሰዓት አንገታቸውን ወስደው ተራራ ጫፍ ላይ ቆረጧቸው። ሲቆርጧቸው ልክ እንደ ድንች ተክል እንዲያነሳች ጭንቅላታቸውን በሰውነታቸው ላይ መግጠም ጀመረች ማለት ነው አርሴማ። እና ያንን ሲያዩ እነዚህ ደግሞ ወታደሮች በጣም ታምር አይተናል እና በቃ እኛም ክርስቲያን ሆነናል ሲሉት እነሱንም እንዲገደሉ አዘዘ ይላል። እስቲ አስቡት። አሁን እንግዲህ መጽሐፍ ቅዱስ መስዋዕትነት እንደሚኖረን፣ በምድር እስካለን መከራ እንዳለብን፣ ብዙ ሐዋርያቶችም ተሰውተዋል። ይቅር ሌላው ዮሐንስ እንኳን እዛው ክርስቶስ እያለ እዛው በእስር ቤት ተሰቃይቶ አንገቱን ተሰውቶ ነው የሞተው። እስኪ ጨንቀው ድረስ እንዴ እውነት ይመጣል የተባለው አንተ ነህ ወይ ብሎ ኢየሱስ ክርስቶስ ጋር መልእክተኞችን እስከሚልክ ድረስ። ምክንያቱም እግዚአብሔር ለስጋችን ምናልባት ለራሱ ስራ ሊጠብቀን ይችላል። ስራውን ከፈጸምን ግን እንድንሄድ ከተፈለገ ግን ሌላ የተለየ ክብርና ሽልማት ስላለን ስለ ስጋችን ጋራንቲ አልገባልንም። እሱ ስለ ነፍሳችን ነው ጋራንቲ የገባልን። ለዚህ ነው ስጋችሁን የሚገሉትን ከቶ አትፍሯቸው፣ ነፍስንም ስጋንም የሚገለውን ፍሩ የተባልንበት ዋናው ምክንያት ምንድን ነው? እግዚአብሔር የምንፈራው ነፍስንም ስጋ የሚያጠፋ ስለሆነ። ሰው ግን ስጋ የሚገሉ ሰዎችን ግን አትፍሩ የተባልንበት ዋናው ምክንያት የተላክንበትን ወንጌል ስንሰራ የሰዎቹ ተቃውሞ መግደልም ሊሆን ይችላል፣ ማቃጠልም ሊሆን ይችላል። ምንም ያድርጉ፣ ነፍሳችንን ግን ሊያገኟት አይችሉም። እንዴ እነ እስጢፋኖስ እኮ ተወግረው ሲገደሉ እኮ አብ በሰማይ ቆሞ ቁጭ ብሎ ወልድ ቆሞ ነው ያያቸው። ስለዚህ ምሕረትን ለመነ ይላል። አባቶ የሚሰሩትን አያውቁምና ይቅር በላቸው። የክርስቶስን አርአያ የተከተለ ሰው ምንም አይነት ነገር ቢደርስበት በስጋው ምንድንበት ስጋችን ተፈጭቶ ወድቆ እንደገና ገጥሞ እንደ ጊዮርጊስ አይነት ታሪክ እንደዛ አይነት የውሸት ታሪክ ተረት ተረት የሚኖርበት ምክንያት የለም። እንደዚህ አይነትም ትምህርት የለም በመጽሐፍ ቅዱስ ውስጥ። አሁን እነዚህ ሰዎች ስላመኑ ክርስቶስን ወይም አርሴማን ስለተከተሉ ይሄ ንጉሥ እንዲቆረጡ አዘዘ። ከዛ ሄደው ሲቆርጧቸው አርሴማ እያነሳች አንገታቸው ላይ ጭንቅላታቸውን ትክል ትክል ትክል። እንዲያውም ገድሉ ታሪኩ ብዙ ነው፣ ገብታችሁ ብታዩት ሰውነታቸውን እየፈለገች በቃ እንደ ማግኔት ነው። ጭንቅላት ትይዝና የተቆረጠ አካል ስትፈልግ የራሱ የሆነው ግጥም ይላል እየሄደ ግጥም ግጥም ግጥም። ስለዚህ ይሄ ገድሉን ውሸታም፣ ትክክል ያልሆነ የስህተት ተረት ተረት መጽሐፍ ነው እንድንል ያደረገን ምክንያት ነው። እሺ ወደ ሶስተኛው ሳልፍ የመስከረም ገጽ 146 እስከ 148 ያለውን ነው አሁን ማነብላችሁ። ቅድስት አርሴማ አንገቷ ሊሰዋ በታዘዘ ጊዜ ጸሎት ወደ ጌታዋ አቀረበች። ስትጸልይም ጌታ ሰማት እና ከእናቱ ከድንግል ማርያም ከብዙ መላእክት፣ ከነቢያት፣ ከሐዋርያት ማህበር ሁሉ፣ ከጻድቃን፣ ከሰማዕታት ደስተኞች ከሆኑ ደናግል ማህበር ጋር ከሰማይ ወረደ። ጌታችንም ብርክት አርሴማ ሰላምታ ይገባሻል፣ ስለ እኔ ፍቅር ይህንን ዓለምና የከሃዲውን ንጉሥ ፍቅር የናቅሽ ወዳጄና የፍቃዴ ፈጻሚት ሆይ ዛሬ በልብሽ ውስጥ ያለውን ምኞት አደርግልሽ ዘንድ ምን ትወጃለሽ? አላት። እርሷም መለሰች፣ ጌታዬ በፊትህ ሞገስን ካገኘው መታሰቢያን ያደረገውን ሁሉ ስሜን የሚጠራውን ወይም ቤተ ክርስቲያን በስሜ የሰራውን ስለ እኔ የተጠማውን ያጠጣ የተራበውን ያበላ ወይም የገድሌን መጽሐፍ ያጻፈውንና ያነበበ የተረጎመ ወይም ሰምቶ በልቡ ያሰበውን አቤቱ አንተ መልካም ዋጋ ክፈለው አለችው። የሚገርም ነው። መጀመሪያ ልል የፈለኩት እዚህ ጋር ቅድስት አርሴማ አንገቷ ሊሰዋ በታዘዘ ጊዜ ጸሎት ወደ ጌታዋ አቀረበች። መጀመሪያ ላይ ያነበብኩላችሁ አይታችሁ ከሆነ ምንድን ነው የሚለው? ያ ሰው እርዳታን ፈልጎ ከሰማይ ወደ አርሴማ ዓይኖቹን አንስቶ ጸለየ። ከሰማይም ቃል አሜን የሚል ወጣው። አርሴማ ግን ወዴት ነው ጸለየች የሚለው? ወደ እግዚአብሔር ነው ጸለየች በጭንቅ ሰዓት የሚለን። አሁን እዚህ ጋር እንድታስተውሉ የፈለግኩት ምንድን ነው፣ ብዙውን ገድል ስናየው ገድሎቹን ስናጠናቸው ገድሉ አሁን ለምሳሌ ቀድሞ ያለፉት አባቶች እነ ተክለ ሃይማኖት እነ ክርስቶስ ሰምራ ወደ እነ ተክለ ሃይማኖት አልጸለዩም። እነ ተክለ ሃይማኖትም ወደ እነ ማርያም ወይም ወደ እነ አብርሃም ወደ ሌሎች ሐዋርያቶች አልጸለዩም። ወደ እግዚአብሔር ነው ጸለዩ የሚለን። አሁን እዚህ ጋር aware መንቃት ያለባችሁ እነሱ ወደ እግዚአብሔር ጸለዩ ነው የሚለው። እኛን ደግሞ ወደ ማን እንድንጸልይ ነው እያዘዘን ያለው? ወደ እነዚህ ወደ ቅዱሳኖቹ። ስለዚህ እዚህ ጋር እንኳን ጥያቄ ምልክት ተፈጥሮባችሁ ዋይ እነሱ ወደ እግዚአብሔር ነው የሚጸልዩት፣ እኛ ደግሞ ወደ እነሱ እንድንጸልይ ነው ገድሉ የሚያዘው። ይኸው እዚህ ጋር እንደዚህ ያለችው እሷ ራሱ አርሴማ ጌታ ያለች በፊትህ ሞገስን ካገኘው መታሰቢያን ያደረገውን ሁሉ ስሜን የሚጠራውን፣ አሁን እሷ ስሜን የሚጠራውን አለች። እዚህ ጋር አሁን የገድሉ system የሰዎችን ሀሳብ twist የመቀየር የመጠምዘዝ ወደ ማን ከክርስቶስ አይኑን አንስቶ ወደ ሰዎች እንዲያደርግ የሚያደርግ ስሜን የሚጠራውን ወይም ቤተክርስቲያን በስሜ የሚሰራውን ስለ እኔ ጠማውን ያጠጣ ስለ እኔ የተራበውን ያበላ ወይም የገድሌ መጽሐፍ ያጻፈውና ያነበበ የተረጎመውን ወይም ሰምቶ በልቡ ያሰበውን አቤቱ አንተ መልካምን ዋጋ ክፈለው አለችው። Focus ያደረገችው እሷ ደግሞ ወደ ራሷ ነው።
ሰዎቹ ወደ እኔ ስሜን ሲጠሩና በስሜ ቤተክርስቲያን ሲሰሩ ወይም ገድሌን ሲጽፉ ሲያጽፉ፣ ያኔ እንግዲህ ሲጽፉና ሲያጽፉ የሚለው መልእክት ምንድን ነው? Publisher የለም። ያኔ እንደፈለግነው ማተሚያ አልነበረም። ገድሎች ሲጻፉ በእጅ ጽሁፍ እየተጻፉ እያባዙ ይሸጡት ነበር ማለት ነው። እና ገድሌን የሚያባዛውን የሚያጽፈውን ማለት ነው እነሱን ሁሉ ምን ታደርጋቸዋለህ? መልካምን ዋጋ ክፈልልኝ አለችው። ከዛ እግዚአብሔር ደግሞ ምን አላት? ከዚያ በኋላ ይላል ጌታችን ኢየሱስ ክርስቶስ በክብር ቃል በመላእክት ሁሉ ፊት በእናቱ በማርያምና በነቢያት በሐዋርያት በጻድቃን በሰማዕታት ዳግመኛ በተመረጡ ንጹሐን በሆኑ ደናግልና በመነኮሳት ፊት ካፌ የወጣውን እንዳልዋሽ ማልኩልሽ። መሐላ ደገመ። አሁንም እግዚአብሔር ማልኩልሽ አላት። ቤትሽን ወይም ቤተ ክርስቲያንሽን የሰራውን መታሰቢያሽን ያደረገውን ወይም የተራበ በበዓልሽ ቀን ያጠገበውን የተጠማውን ያጠጣ የተራቆተውን ያለበሰ ወይም ከንቱ ከሆነ ምስጋና ስጋውን በማራቅ በፍርሃትና በመንቀጥቀጥ በበዓልሽ ቀን የዘመረውን ያመሰገነውን በገድልሽ አምኖ የጠጣውን ወይም የታጠበውን ወይም በመንገድሽ ድካም ይህንን ዓለም የናቀውን እኔ የልቡን ምኞት እፈጽምለታለሁ አላት። ወገኖች እስቲ አስቡት። በመስቀሉ ላይ ተፈጸመ ብሎ ስራውን ሁሉ ሰርቶ በአዳም የገባውን ኃጢአት ሁሉ በልጁ ላይ ያንን ቁጣ ሁሉ በልጁ ላይ አሳርፎ እግዚአብሔር ረክቶ የመጨረሻው ሳልቬሽን በልጁ አድርጎልን መዓት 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 ሐዋርያቶች እንዳለ ጽፈውልን መልእክት ትተውልን እንዴት ነው ይህን የተቀደሰ ደም የምንረግጠውና የምናክፋፋው? አሁን ተመልሰን ደግሞ ሌላ ባህል የሚገርም እኮ ነው። ማልኩልሽ ማልኩልሽ በጻድቃን በሰማዕታት እናቱን ደግሞ ይዞ ነው የሚዞረው። ጻድቃን፣ ሰማዕታት፣ ደናግል ሁሉ ከክርስቶስ ጋር አብረው ነው የሚመጡት። ሁሉንም ገድል ስታዩት ሊሞቱ ሲሉ እነዛ ቅዱሳን እነዚህ ሁሉ ሰብስቦ ክርስቶስ ይመጣና ቃል ኪዳን በእነሱ ፊት፣ ምክንያቱም እንዳይዋሽ ማለት ነው እግዚአብሔር። ማልኩልሽ ቤተ ክርስቲያንሽን የሰራውን መታሰቢያሽን ያደረገውን ወይም በተራብሽ ቀን በዓልሽ ቀን ያጠገበውን የተጠማውን ወይም ያጠጣውን የተራቆተውን ያበላውን ከንቱ ከሆነ ምስጋና ስጋውን በማራቅ በፍርሃትና በመንቀጥቀጥ በበዓልሽ ቀን የዘመረውን ያመሰገነውን በገድልሽ አምኖ የጠጣውን ወይም የታጠበውን በመንገድሽ ድካም ይህንን ዓለም የናቀውን እኔ የልቡን ምኞት እፈጽምለታለሁ። ዳሴ አንድ ሰው ለመዳን ማድረግ ያለበትን ኢየሱስ ክርስቶስ መጥቶ ነገራት ለመዳን። ስለዚህ ወገኖች ከዚህ አያይዤ አንድ ነገር ልናገር። አንድ ሰው ላከልኝ ማለት ነው በውስጥ መስመር እስቲ ይህንን ይኸው ብሎ ላከልኝና ያንን ቪዲዮ አሁን አሳያችኋለሁ ማለት ነው። እና ከዚህ መልእክት ጋር ስለሚሄድ ነው። እስቲ ቪዲዮን ተመልከቱትና ቀጥሎ ወደ መልእክቱ እንሄዳለን።
ዛሬ ሌሊት በ9 ሰዓት ከሌሊቱ በጣም ለመናገር ከአእምሮ በላይ የሆነ ነገር ሰማዕቷ ቅድስት አርሴማ ቅዱሳን ኃጢአተኛ ነው ብለው ሰውን አይንቁምና ባሏ እንዴት መከበር እንዳለበት ስርዓቱን እንዴት ማስኬድ እንዳለብን በራእይ አነጋግራኛለች። የቅዱሳንን ክብር መሸፈን ስለማይገባ እንጂ እግዚአብሔር በሚያውቀው መናገር አልፈለግኩም። ነገር ግን ከእግዚአብሔር የሆነን ነገር መሸፈን የቅዱሳኑን ክብር መሸፈን ስለሆነ ዕዳ ስላለው ለእናንተ ልነግራችሁ ወድጃለሁ፣ የምትጠቀሙበትም ስለሆነ ማለት ነው። መስከረም 29 የሰማዕትነት የተቀበልኩበትን በዓሌን ስታከብሩ በገዳም ስርዓት አክብሩልኝ ብላለች። በገዳም ስርዓት ንፍሮ በመቀቀል የንፍሮውን ውሃ ንፍሮውን ለእያንዳንዱ ልጆቼ አዳርሱልኝ፣ በውስጣቸው የተለያየ ችግር ያለባቸውን ሁሉ በተሰጠኝ ቃል ኪዳን ይፈወሳሉ። ቦታውን እንደተወለድኩበትና መከራ እንደተቀበልኩበት ለጌታዬና ለመድኃኒቴ ለኢየሱስ ክርስቶስ ስል ደሜን እንዳፈሰስኩባት በደሜ እንደተቀደሰችው ቦታ አደርጋታለሁ። ስለዚህ በእምነት ሆኖ የሚጠራኝን ሁሉ ከስጋ መከራ፣ ከስጋ ፈተና፣ ከነፍስ መከራ እሰውረዋለሁ። ሁላችሁም የኢየሱስ ክርስቶስ ልጆች ክርስቲያኖች ልጆቼ፣ ወዳጆቼ ሰማዕትነት የተቀበልኩበትን ከዚህ ዓለም ድካም ያረፍኩበትን ደሜን ያፈሰስኩበትን ስጋዬን የቆረስኩበትን አጥንቴን የከሰከስኩበትን ቀን እንድታከብሩልኝ ሁላችሁም ወደ ቤተ መቅደስ እንድታስገቡኝ ብላለች። ይህን ንገር ተብዬ ነው። ሁላችሁም የበረከቱ ተሳታፊ እንድትሆኑ የሰማዕቷ የቅድስት አርሴማ የጻድቁ ተክለ ሃይማኖት በረከት የእግዚአብሔር ቸርነት አይለየን አይለያችሁ። በሰማዕቷ በቅድስት አርሴማ አማላጅነት ሁላችንም ለመንግስተ ሰማያት ያብቃን። እግዚአብሔር ቅዱሳን ስለሰጠን እናመሰግነዋለን። አሜን።
እንግዲህ እንዳያችሁት ይህ ሰውዬ ራእዩን አይቶ መታ እሷም ተገልጣ እንደተናገረችውና ልክ አሁን እንዳነበብኩላችሁ ገድሉ ላይ እንዳለው አይነት ነገር ነው የተናገረው። ምንድን ነው ያለችው? ሰማዕቷ ቅድስት አርሴማ በዓሏ እንዴት መከበር እንዳለበትና ስርዓቱን እንዴት ማስኬድ እንዳለብን በራእይ አነጋገረችን ይላል። በዓሏ እንዴት መከበርና አሁን ጌታ መጥቶ ስለ በዓልሽ መከበር የደነገገውን ለሰው ልጅ መዳን በዓልሽ እንዲህ ያከበረ ገድልሽን የጻፈ ዕጣን ያመጣ ውሃ ያጠጣ ምግብ ያበላ ቤተክርስቲያን የሰራ ሁሉ ይድናል ብሏታል። እና ይህም ሰውዬ የተገለጠለት መንፈስ ሊኖር ይችላል። አልተገለጠለትም አልልም። መንፈስ የብርሃን መልአክ መስሎ እንደሚገለጥ መጽሐፍ ቅዱስ ይናገራል። ተሰጥቶታል ስልጣን። ራሱን ቀይሮ የብርሃን መልአክ መስሎ እኔ እኮ ክርስቶስ ሰምራ ነኝ፣ እኔ እኮ ቅድስት አርሴማ ነኝ፣ እኔ እኮ ተክለ ሃይማኖት ነኝ፣ እኔ ማርያም ነኝ እያለ የሚገለጥ ብዙ መናፍስት አለ ለብዙዎች። ስለዚህ አሁን ይሄ ሰው ተገልጦለት ሊሆን ይችላል። ግን መልእክቱ ምንድን ነው ብለን በእግዚአብሔር ቃል ነው ማጥናት ያለብን። ሰማዕቷ ቅድስት አርሴማ በዓሏ እንዴት መከበር እንዳለበትና ስርዓቷ እንዴት ማስኬድ እንዳለብን በራእይ አነጋግራኛለች አለ። በዓሏ መስከረም 29 ቀን ነው የሚከበረው። ባለወልድ ወይም ለእግዚአብሔር የተሰጠው ቀን ከበዓል ቀን አንዱ ተወስዶ ነው ለእሷ የተሰጠው። በዛ ቀን እንደሆነም ተናግሯል። በዓሌን በገዳም ስርዓት አክብሩልኝ ብላለች። ንፍሮ በመቀቀልና የንፍሮን ውሃ ለእያንዳንዱ ልጆች አድርሱልኝ። ንፍሮ ተቀቅሎ የንፍሮ ውሃ እየተወሰደ ለእያንዳንዱ ሰው በረከት ስለሆነ ማለት ነው አድርሱልኝ ብላለች። በውስጣችሁ የተለያየ ችግር ያለባችሁ በተሰጠኝ ቃል ኪዳን መጠን አድናችኋለሁ። እግዚአብሔር ቃል ኪዳን ሰጥቷታል። እውነት ነው። ገድሉ እንደሚናገረው እግዚአብሔር መጥቶ እነዚህን ሁሉ ቅዱሳን ከሰማይ ይዞ ወርዶ ቃል ኪዳን ሰጥቷታል። በዚህ ቃል ኪዳን መሰረት እፈውሳችኋለሁ ብላለች። ስለዚህ ልና በእምነት ሁሉ የሚጠራኝ ሁሉ ከስጋ መከራ፣ ከስጋ ፈተና፣ ከነፍስ መከራ ሁሉ ሰውረዋለሁ ብላኛለች እና አደራችሁን አደራችሁን ይህን መልእክት አስተላልፍ ብላኝ ነው ብሎ በግልጽ ተናገረ ማለት ነው። እና ወገኖች ሕዝባችን እንዴት እየጠፋ እንደሆነ በዚህ ማረጋገጥ ትችላላችሁ። እንዴት ገድሎች ሕዝባችንን ወዴት እየወሰዱት እንዳሉ እና ንቁ ንቁ ንቁ። ወረድ ብዬም ላንብበው። በበዓልሽ ቀን የዘመረውን ያመሰገነውን በገድልሽ አምኖ የጠጣውን ወይም የታጠበውን ወይም በመንገድሽ ድካም ይህንን ዓለም የናቀውን እኔ የልቡ ምኞት ፈጽማለሁ ካለ በኋላ ያለ ጉስቁልና በንጽህና ድንግልናውን ጠብቃለሁ፣ በመንግሥተ ሰማያት እንዳንቺ የክብርን አክሊል እሰጠዋለሁ። ስዕልሽን አስሎ ይላል በቤትሽ ውስጥ ቢያስቀምጥ ወይም በክብርና በንጽህና በቤቱ ቢያስቀምጥ ወይም የሰገደ እና የተማለደ ወይም በላዩ መልካም የሆነ ናርዶስ ሽቶ የረጨ እኔ ልብን የሚመስጥ ጣፋጭ ከሆነ ከገነት መዓዛ አሸተዋለሁ። ወንድ ልጁን ወይም ሴት ልጁን በአንቺ ስም የሚጠራውን በመንግሥተ ሰማያት የበለጠና የከበረ ስምን እኔ እሰጠዋለሁ። ዕጣንንና ቁርባን ወይም መብራትን ቢያበራ እኔ በሰማያት መብራትን አበራለታለሁ። ለቤተ ክርስቲያንሽ ልብስን ወይም መጋረጃን ቢሰጥ እኔ በሞቱ ቀን የብርሃን ልብስን አለብሰዋለሁ። እንደ መላእክት ክንፎችን ከጎኑ አበቅልለታለሁ። ያለ ጭንቅ የእሳት ባህርን ይሻገራል፣ እንደ ወፍም ይበራል። የገድልሽን መጽሐፍ በእምነትና በጥንቃቄ ቢጽፍና ቢያጽፍ የጽድቅ ብርሃን በሆነ አምድ በወርቅ ቀለም ከስምሽ ጋር ስሜን እጽፍለታለሁ አላት። አሁን ለዚህ ምን ምን ማስረጃ መስጠት ይቻላል? እንደው ዝም ብሎ ገድሉን ብቻ ለእናንተ መተንፈስ ነው የሚሻለኝ። እግዚአብሔርን አስቡት። የሰጠንን ደህንነት እና የተከፈለውን ዋጋ አስቡት። የገዛ ደሙን አፍስሶ የገዛ ክንዱ መድኃኒት ሆነችለት አይደል የሚለው መጽሐፍ ቅዱስ። ይሄ ነጭ ክንዱ መድኃኒት ሆነለት፣ ማነው ቀኝ ክንዱ ማለት መድኃኒት ሆነለት፣ የገዛ ክንዱ መድኃኒት ሆነለት ይላል መጽሐፍ ቅዱስ። ራሱ ወርዶ ደሙን አፍስሶ መንገድን ከሰጠን በኋላ መለሰና ደግሞ ስዕልሽን አስሎ፣ የአርሴማ ስዕል ማለት ነው፣ በቤትሽ ውስጥ ቢያስቀምጥ ወይም በክብርና በንጽህና በቤቱ ቢያስቀምጥ ወይም የሰገደና የተማለደ በስዕሏ ማለት ነው። ስዕሏን ቁጭ አድርጎ የሰገደና የተማለደ ወይም በላዩ መልካም የሆነ የናርዶስ ሽቶ የረጨ። አሁንም ወገኖች አንድ ነገር ልንገራችሁ። በእኛ page ላይ አንድ post ያደረኩት የጸሎት ትምህርት አለ። ይህም ምንድን ነው? በሀገራችን አንድ አጥማቂ አሉ። የታወቁ አጥማቂ ናቸው። መምህር ግርማ ይባላሉ። እኚህ አባት የጸሎት ትምህርት በሚያስተምሩ ሰዓት አንድ ትምህርታቸውን አገኘሁት። ምንድን ነው የሚለው? ጸሎት ምን ማድረግ አለብን ብለው ነው ያስተማሩት። እና ጸሎቱም ስዕልን እንዴት አድርገን ስዕልን አቀማመጥ ጀምሮ ወደ ምስራቅ አድርገን ያንን ስዕሉም ደግሞ ንጹህ መሆን አለበት። በዝንብ የተጨባረረ መሆን የለበትም። ስዕሉ ላይ ደግሞ የናርዶስ ሽቶን እንግዲህ አስቡት እንዴት መናፍስት፣ እኔ ድሮ አውቃለሁ። አንዳንድ በመንፈስ የተያዙ ሰዎች ምስህ ምንድን ነው ተብሎ ሲጠየቁ ሽቶ ይጠራሉ። ሽቶ ሁሉ የሚጠጡ መናፍስቶች አይቻለሁ፣ በሰው ላይ አድረው ማለት ነው። እና ይሄ ምንድን ነው አካሄዱ? ምን አይነት ልምምድ ውስጥ እንድንገባ ነው ያደረገን? እንዲያውም ጸሎቱን ላሰማችሁ። ጸሎቱን ስሙና የጸሎቱን ትምህርት ከአባት ናቸው ከዚህ ጋር እንዴት እንደሚመሳሰል እናየዋለን ማለት ነው።
በሚቀጥለው የስዕሎች አቀማመጥና እንዴት ስዕሎቹ ተባርከው እንደምንጸልይ፣ ከዛም በላይ ደግሞ የጸሎት ቦታችን አሁን ምን መሆን አለበት የሚለውን እንሞክር። የጸሎት ቦታችን ምን ይሆን አሁን ለመስገድ? አንደኛ የምስራቅ አቅጣጫን የተከተለ መሆን አለበት። ሁለተኛ በመንበርከክ ስዕሎቹ ቅባ ቅዱስ ተቀብተው በመንበርከክ ልክ የእመቤታችን፣ የቅዱስ ሚካኤል፣ የቅዱስ ገብርኤል ግራና ቀኝ በመንበርከክ በግንባር ልክ፣ በመቆም ደግሞ የመድኃኔዓለም እና የሥላሴ ስዕል በመቆም ልክ ይደረጋል። ከስዕሉ የመጽሐፍ መግለጫ ያህል ነው ራቅ የሚባለው፣ የመጽሐፍ መግለጫ ያህል ቦታ ነው ክፍተት መኖር ያለበት። ስዕሎቹ ቅባ ቅዱስ ይቀባሉ፣ ተጸልዮባቸው ቢቻል ቤተ ክርስቲያን ተባርከው በቅዳሴ ጊዜ ቅባ ቅዱስ ተቀብተው ሊመጡ ጥሩ ነው። ስዕሎቹ ዝንብ ያራባቸው፣ ፀሐይ ያጠበረራቸው መሆን የለበትም። በጥሩ ፍሬም መሰራት አለባቸው። ከዛ በኋላ እንዳልኩህ የምስራቁን አቅጣጫ የተከተለ ይሆናል። ከሱ ስር የጸሎት ውሃ እና ደግሞ ዕጣን፣ የቤተ ክርስቲያን እምነት፣ የወይራ ዘይት ከሱ ከስዕሉ ስር መኖር አለበት። የመጽሐፍቶቹ መቀመጫ እዛው ስዕሉ ስር መኖር አለበት። የምንጠቀምባቸው ሽቶዎች ከስዕሉ አጠገብ መኖር አለባቸው። በሳጥን ውስጥ ሳይሆን መኖር ያለባቸው ጸሎት ስፍራ ላይ ነው። ለምን ሽቶ የሚወዱ ዛሮች አሉ። እነዚህ እንዳያጠቁት ትውልዱን የሽቶ ዛሮች እንዳይዙት ከስዕሉ ጸሎት ተጸልዮበት ሽቶውን ቢጠቀሙ የሚያነፈንፉ ክፉ መናፍስቶች ወደ ሰው ሕይወት ውስጥ አይገቡም። ከዛ ላይ ደግሞ የመንበርከኪያው ቦታ ደረቅ ያለ ፍራሽ፣ የጥጥ ፍራሽ ቢሆን ይመረጣል። ደረቅ ያለ ጉልበት በርከክ በሚልበት ጊዜ፣ በሚሰግድበት ጊዜ መመቻቸት አለበት። በኃይል የሚመች የስፖንጅ ጠባይ መኖር የለበትም። ለአካሉ ልምምድ ስንፍና እንዳይሰማው የሚሞቁ ነገሮች መኖር የለባቸውም። የሚቀዘቅዝም ነገር መሆን የለበትም። እንደዛ የሆነና በሚሰግድበት ጊዜ በስዕሎቹ ፊት ለፊት በሚሰግድበት ጊዜ የሚከተሉት ምልክቶች አሉ። አንደኛ መስገድ ሲጀምር መድከም፣ መልፈስፈስ፣ መዛል። ሁለተኛ በሚጸልይበት ጊዜ ከስዕሎቹ የሚወጣ መንፈሳዊ እሳት አለ። በሰውነቱ ላይ ስዕሎቹን ተጠግቶ ሲጸልይ መውረር፣ ማቃጠል፣ መቅበጥበጥ የሚታይበት ይሆናል። አንዳንዱም እንደዚሁ መንፈሱ ወዲያው የመገለጥ ጠባይ አለው። መንፈሱ በከፍተኛ ሁኔታ ጸሎት እየከለከለው የሚያጠቃው ከሆነ የቅዱስ ሚካኤልን ስዕል በፍሬም ሰርቶ በጥሩ ሁኔታ መሬቱ ላይ አድርጎ እጁ ላይና ሰይፉ ላይ በሚሰግድበት ጊዜ መንፈሱ ሊጥለው ይችላል። በዚህ ወቅት የሚያስፈልጉ ነገሮች አሉ። መቁጠሪያ መኖር አለበት፣ መግረፊያ። ጠቅበል በጌታ በኢየሱስ ክርስቶስ ስም ብሎ ሲመታው ቅዱስ ሚካኤል ሆይ እሰርልኝ ሲለው በስዕሉ ፊት በኩል ያለው ኃይል እየተገለጠ ቅዱስ ሚካኤል ያስርለታል። መንፈስ ሰውየው እያወቀም እያወቀም እየሰማም መንፈሱ ሊያስርለት ይችላል እና መንፈሱ ይታሰራል። ከዛ በኋላ ፕሮግራም ይዞ ወደ እኔ መደወል ነው። ከዚያ አንዳንድ መረጃዎችን እንለዋወጥና መድከም ያለበት ከሆነ እንዲደክም ይደረጋል። መድከም የሌለበት መሄድ ከፈለገ መንፈሱ ወዲያው እንዲሸኝ ይደረጋል። ሆኖም ግን መጀመሪያ እነዚህ ልምምዶች እንደዚሁ በቀላሉ የሚመጡ አይደሉም። ሰውየው ጥሩ የበረከት መንፈሳዊ ጉዞ ውስጥ ለማለፍ ራሱን ማዘጋጀት አለበት። ለጸሎት ጸሎትን እንደ ደስታ መቁጠር አለበት።
አሁን እንደሰማችሁት እንግዲህ የጸሎቱ ትምህርት ከመጽሐፍ ቅዱስ ጋር ፈጽሞ የማይገናኝ ነው። ቅድም እንዳልኩት ሽቶ፣ ስዕሉ፣ ዕጣኑ እንዴት መደረግ እንዳለበት አሁን ማያውቁት ወገኖቻችን ይህን ልምምድ ተለማምደው በየቤቱ ብትሄዱ የጸሎት ክፍል አለ፣ ስዕላ ስዕል አለ፣ ሽቶ አለ፣ ዕጣን አለ፣ የሚታጠን ነገር አለ። ይሄ በፍጹም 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 የአሕዛብ ልምምድ ነው። በፍጹም መጽሐፍ ቅዱስ የማይደግፈው ነው። የሰገደ ስዕልሽ ፊት የሰገደና የተማለደ በላዩ መልካም የሆነ የናርዶስ ሽቶ የረጨ እኔ ልብስን በሚመስል ጣፋጭ ከሆነ ከገነት መዓዛ አሸተዋለሁ። ወንድ ልጁም ወይም ሴት ልጁም በአንቺ ስም የጠራው የሚለውንም ልናገር። አሁን ልጆቼ አርሴማ ብዬ ከሰየምኩኝ በመንግስተ ሰማያት የበለጠና የከበረ ስም እኔ እሰጠዋለሁ ብሎ እግዚአብሔር ቃል ኪዳን ገብቷል። ስለዚህ አሁን ወደ ሰሜን አካባቢ ብንሄድ ወደ ሸዋ እነሱ ወደዛ ናቸው። በተለይ ቅዱሳኖች በብዛት አርሴማ ብሎ የሰየመ በቃ በገድሉ መሰረት መንግስተ ሰማያት በከበረ ስፍራን እንደሚያገኝ መጽሐፉ አስረግጦ የሚነግረን። ዕጣንና ቁርባን ወይም መብራትን ቢያበራ እኔ በሰማያት መብራትን አበራለታለሁ። ለቤተ ክርስቲያንሽ ልብስን ወይም መጋረጃን ቢሰጥ እኔ በሞቱ ቀን የብርሃን ልብስን አለብሰዋለሁ። እንደ መላእክት ክንፎችን ከጎኖቹ አበቅልለታለሁ። እስቲ አስቡት። አሁን ከዚህ በፊት የተክለ ሃይማኖትን ገድል ስንነጋገር አይተናል። ስድስት ክንፎች እንዳላቸው እሳቸው ክርስቶስ ሰምራንም አይታችኋል። ክንፎቿ እንዲያውም አንዱ ሲዘረጋ ካለችበት ከገዳሙ እስከ ደብረ ዳጋ ድረስ ከጣና ሐይቅ እስከ ደብረ ዳጋ ድረስ የአንዷ ክንፍ ትንሹ ክንፍ ሲዘረጋ እንደውም ቢያንስ እስከ ደብረ ዳጋ 11 ኪሎ ሜትር ቢወስድ ትንሹ ክንፉ 11 ኪሎ ሜትር ከሄደ ክንፎቹም ላይ 1000 አይኖች አሉት። አንዱ አይን በተገለጠ ጊዜ ከፀሐይ ሰባት እጅ ያበራል የሚለውን አይተናል። አሁንም ለተክለ ሃይማኖት መጥቶ ስድስት ክንፍ እንዳላቸው አሁንም ለእሷ ደግሞ ይመጣና ክንፎችን አበቅልለታለሁ፣ ለቤተ ክርስቲያንሽ ልብስን ወይም መጋረጃን ቢሰጥ እኔ በሞቱ ቀን የብርሃን ልብስ አለብሰዋለሁ፣ እንደ መላእክት ክንፎችን ከጎኑ አበቅልለታለሁ፣ ያለ ጭንቅ የእሳት ባህርን ይሻገራል፣ እንደ ወፍም ይበራል። አርሴማን የተማመነ በእሷ ተማምኖ ለቤተ ክርስቲያኗ ይህንን ነገር ያደረገ እችን ትንሽ ስጦታ የሰጠ ክንፎችን አበቅልለታለሁ እንደ ወፍም ይበራል የሚል ቃል ኪዳን እግዚአብሔር መጥቶ ለእሷ የሰጣት ከሆነ እንግዲህ አርሴማ እያለ የሚደክም ህዝባችን መዓት ነው። መዓት በየዓመቱ የ6 የ7 ሰዓት መንገድ በእግሩ ሄዶ እንግዲህ ታዲያ ለምንድን ነው ክንፍ ያልበቀለላቸው እነዚህ ሰዎች? ጥያቄ ለምንድን ነው ትውልድ ማትጠይቁት? እባካችሁ ጠይቁ። መጠየቅ እኮ ኃጢአት አይደለም። እንደው በደፈናው አምኖ አሜን ከማለት የመናፍስት አይነት ህይወት ውስጥ ከመኖር ጠይቁ፣ አንብቡ። ማዕት የተማራችሁ ሰዎች እንዳላችሁ እኮ እናውቃለን። It's okay፣ ጠይቁ። መጠየቅ እኮ ኃጢአት አይደለም። ቁጭ አድርጉና ጠይቁ። እንዲያውም ባለፈው አንድ ነገር አይቼ ነበር። እዚህ አሜሪካን ውስጥ ነው። እነ ዶክተር ዘበነ ጥያቄና መልስ ብለው የሆነ መድረክ አዘጋጅተው ደስ ብሎኝ ገብቼ ሳየው በጣም የሚያስቅ ነው። ጥያቄውንም በመሰረቱ እከሌ የሚባል ጠይቆናል ብለው ዝም ብለው ራሳቸው ያወጡት ጥያቄ ነው። ህዝቡ ዝም ብሎ አዳማጭ ነው። ከህዝቡ የሚወጣ ጥያቄ ቀጥታ የሆነ ጥያቄ አይደለም። እኔ እንደዛ መስሎኝ ነበር። ነገር ግን እነሱ ጥያቄውን ይዘው እከሌ የሚባል እንዲህ ጠይቆናል እንመልስ ይሉና በተለይ በጥምቀትና በቁርባን ዙሪያ ነው የሚያወሩት። ይሄ አይደለም። እኛ ህዝባችን አስቶ ያለው ይሄ ገድል ነው፣ እንዲህ አይነት ቃል ኪዳን አላቸው ብሎ ህዝቦቹ ደግሞ ወደ እነሱ እንዲጸልዩ እያደረገ ነው። እንዲህ ክንፍ ይበቅላል ብሎናል፣ የታለ የበቀለው ክንፍ ብላችሁ እንኳን መጠየቅ አትችሉም እንዴ ወገኖች? ነው ዝም ብላችሁ ነው ገድሉን ሳታነቡ? ይሄ አርሴማ ገድል ነው እንግዲህ ይህንን ይዛችሁ መሳለምና መጸለይ ነው እንዲህ ያላችሁ። ይኸው ትሉና ገጽ 146 ብላችሁ አውጥታችሁ ይኸው ገጽ 146 ላይ ክንፍ ይበቅላል ይላል መጋረጃ የሰጠ ለቤተ ክርስቲያኗ እና እባካችሁ ብላችሁ ቁጭ ብላችሁ ተነጋገሩ። አዎ ልክ አይደለም ካሉ ይውጣልን በሉ። ይህ ባዕድ ልምምድ ይቅር፣ ከመጽሐፍ ቅዱስ ውጭ ነው፣ እኛ ይህን አንፈልግም፣ ቤተ ክርስቲያኗ ትጥራ ብላችሁ ወጣቶች ጠይቁ። ማት ጠይቀው የተገፉ አሉ። ለምንድን ነው የማትረዱት? ከዛ ሲዘጋው መጨረሻ ላይ ምን አለ? የገድልሽን መጽሐፍ በእምነትና በጥንቃቄ ቢጽፍና ቢያጽፍ የጽድቅ ብርሃን በሆነ በአምድ በወርቅ ቀለም ከስምሽ ጋር ስሙን እኔ እጽፍለታለሁ። አሁን በሰማይ መዝገብ እንግዲህ አንድ ሰው ስሙ ሊጻፍ የሚችለው ጌታ ኢየሱስ ክርስቶስን አምኖ ሲቀበል ብቻ ነው። ይሄ መጽሐፍ ቅዱስ አስረግጦ የሚነግረን በመንፈሳዊ ዓለም የሚሰራ ስራ ስማችን በመዝገቡ ላይ ሊሰፍር የሚችለው ልጁን ስንቀበል ነው። እዚህ ጋር ግን የገድልሽን መጽሐፍ በእምነትና በጥንቃቄ ቢጽፍ፣ አሁን ገድሉን ያኔ ይጽፉት እንደነበር ቅድም ብያለሁ። ቢጽፍ፣ በጥንቃቄ ቢጽፍ የጽድቅ ብርሃን በሆነ አምድ በወርቅ ቀለም ከስምሽ ጋር ስሙን እኔ እጽፍለታለሁ አለ። ስሙ እዛ የሚጻፈው ምንድን ነው? አርሴማ ገድሏ እኮ ይሄ ነው፣ እሷ እኮ ያደረገችው ይሄ ነው ብሎ በጥንቃቄ ቢጽፍ። ስለዚህ እንደዚህ አይነት በአጋንንት ተመርተው ሰዎች ጽፈው የስህተት ትምህርት አስገብተው እንደዚህ ብለው መልእክቱ ላይ ስላስተላለፉ ሰዎች ይፈሩና አንነካውም ይሄንን ገድል፣ እንደዚህ አይነት የሚያስፈራ ቃላቶች አሉት ይላሉ ማለት ነው። እና እባካችሁ ወገኖች፣ እባካችሁ ጠይቁ። መጽሐፍ ቅዱስ ደግሞ በተቻላችሁ መጠን፣ በእርግጥ ከባድ ነው፣ መጽሐፍ ቅዱስ በጣም ከባድ ነው ማለት አንድ ሰው መጽሐፍ ቅዱስ ገልጦ ያነባል ማለት ባልችልም፣ ነገር ግን የሚያውቁትን ጥያቄ አስነስተው ከቤተክርስቲያን የተባረሩትን ሰዎች እስኪ ምንድን ነው ብላችሁ ቁጭ ብላችሁ ተማሩ ከእነሱ ጋር። እና እግዚአብሔር ሕዝባችንን ይረዳ ዘንድ የዘወትር ጸሎቴ ነው። እና ለዛሬ እንግዲህ ተመልካቾቻችን እዚህ ላይ ላቆመው እፈልጋለሁ። ከዚህ በላይ ብዙ መሄድ አልፈለኩም፣ ለብቻ እየሰራው ስላለው። እንግዲህ በሚቀጥለው ትዙ ትኖራለች ብዬ አስባለሁ። እሷ ስትመጣ ክፍል 4ን ይዘንላችሁ ቀርባለን። እንግዲህ ተመልካቾቻችን ለክፍል 4 እንግዲህ በጸሎታችሁ አስቡን። በመሀል እየደወላችሁ የምታበረታቱን ሰዎች፣ በ comment የምትጽፉልን ሰዎች፣ እንዲሁም በጸሎት በሁሉ ነገር የምትረዱን እግዚአብሔር አምላክ እናንተንም ያስባችሁ፣ ቤተሰባችሁን፣ ኑሯችሁን ሁሉ ይባርከው። ሌላ ልናገር የፈለግኩት የምስራች ምንድን ነው? ይህንን ፕሮግራም በትግረኛ እየሰሩ ያሉ ወንድሞቻችን አሉ። አንድ ከእስራኤል አንድ ወንድም አለኝ፣ አንድም ከአውሮፓ አንድ ወንድም አለኝ።
እና ትግረኛ ይሰራ ይሄ ፕሮግራም ብላችሁ የጠየቃችሁን ሰዎች የእነሱ page ላይ እየገባችሁ ማየት ትችላላችሁ። እኛም በአሁኑ page በምንሰራው ክፍል 3 በምንለቀው ስር የእነሱ መልእክቶች ይለቅና እንድታውቋቸው ማለት ነው። ከዛ እየተከታተላችሁ የእነሱን ትምህርት ትቆያላችሁ። በእስራኤል ያለው ወንድሜ ኃይለአብ ይባላል። ኃይለአብ ተስፋ ልደት የእሱን ፌስቡክ ወይም እንትኑን ጽፍላችኋለሁ በ page ኣችን ላይ፣ በዛ ገብታችሁ ታገኛታላችሁ። እንዲሁም በአውሮፓ ያለው ወንድማችን ናሆም በክርስቶስ የሚል ነው፣ ግን ተስፋዬ ነው ስሙ፣ ተስፍሽ፣ እሱ እግዚአብሔር ይባርከው። ታገኟቸዋላችሁ። እነሱ ውስጥ ገብታችሁ ትግረኛ ተናጋሪዎች በደንብ በትግረኛ መልእክቱን ትሰማላችሁ። እንዲያውም ኃይልሽ ጋር ተደዋውዬ ነበር። ከአንድም ሰባት ሰዎች ጌታን እንደተቀበሉ ይህንን ነገር ሲሰሙ፣ ምክንያቱም በጣም ነው ማደንቃቸው የሚያነቡ ሰዎች። የሚያነብ ሰው ወዲያው awareness ያገኛል። እንዲሁም በእኛ አገልግሎትም ደውሎ ጌታን ለመቀበል የፈለገ ሰው እኔም ሰው አገናኝቸዋለሁ። እንደዚሁም በውስጥ በውስጥ ያላችሁ በዚህ ጉዳይ ጥያቄ ተፈጥሮባችሁ ጥያቄ ያላችሁ ጻፉልኝ፣ ስልካችሁን ላኩልኝ፣ እኔ ደውላችኋለሁ። ወይም ደግሞ የዳናችሁም ካላችሁ በዚህ አገልግሎት ንገሩን፣ በውስጥ መስመር ጻፉልን፣ እኛንም ያበረታታናል። እኛም ደግሞ more እንድንሰራ ለሚቀጥለውም ደግሞ እናስተዋውቃለን፣ ብዙ ሰዎችን encourage እናደርግበታለን። ስለዚህ እንዲህ እያደረግን ይህንን ገድል በዓለም ዙሪያ በተለያየ ቋንቋ እንዲደርስ እናደርጋለን። እንዲሁም ሌላ ቋንቋ ተናጋሪዎች ካላችሁ contact አድርጉኝ። ማንነታችሁን የራሳችን ማጣራት ካደረግን በኋላ እንልክላችኋለን document። በኦሮምኛ መስራት የምትፈልጉ፣ በጉራግኛ፣ በተለያየ ቋንቋ መስራት የምትፈልጉ ሰዎች አናግሩን። ይህንን አስከፊ የሆነ የሰይጣን መልእክት ለሕዝባችን እየነገርን ሰዎች ሁሉ እንዲድኑ፣ ይህንን አምነው ይህንን ነገር አውቀው ስህተት መሆኑን አምነው ከቤተ ክርስቲያን ጋር እየተነጋገሩ ትውልድ እንዲታደጉበት ትልቅ እንቅስቃሴ እያደረግን ያለ ነው። በጸሎታችሁ አስቡን። እንግዲህ መልካም ጊዜ ይሆንላችሁ። በክፍል 4 ላይ ከትዝታ ጋር አብረን እናገኛችኋለን።
ተባረኩ።